የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበት፣ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው ዲኤምሲ ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆይ የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
በአማራ ክልል ማዕከላዊ ጎንደር ዞን የፋኖ ታጣቂዎች በፈጸሙት ጥቃት ዘጠኝ ሰዎች መገደላቸውን እንዲሁም ሕፃናትን ጨምሮ ስድስት ሰዎች መታገታቸውን የሟች ቤተሰቦች፣ ነዋሪዎችና የአካባቢው ባለስልጣን መግለጻቸውን ቢቢሲ ዘግቧል። ጉዳቱ የደረሰባቸው ነዋሪዎችና የአካባቢው ባለስልጣን ጎዶ ሞላሊት በተባለው ቀበሌ ለተፈጸመው ጥቃት የፋኖ ታጣቂዎችን ተጠያቂ አድርገዋል። ታጣቂዎች በማዕከላዊ ጎንደር ዞን ጭልጋ ወረዳ በሚገኘው ጎዶ ሞላሊት ቀበሌ ጥቃት የከፈቱት ከትላንት በስቲያ ከንጋቱ 12 ሰዓት ገደማ ጀምሮ እንደሆነ አምስት ነዋሪዎችን ያነጋገረው ቢቢሲ ገልጿል። በታጣቂዎቹ ጥቃት ሁለት ሴት ልጆቻቸው የቆሰሉባቸው ቄስ መልአክ አምላኩ የተባሉ የቀበሌ ነዋሪ መጀመሪያ የተኩስ ድምፅ የሰሙት ንጋት ላይ የከብቶች በረት ለመክፈት ከቤታቸው ሲወጡ እንደነበር ገልጸዋል። ታጣቂዎች በቀበሌዋ ነዋሪዎች ላይ ጥቃቱን የፈጸሙት እንደ ብሬንና ዲሽቃ ያሉ ከባድ መሳሪያዎችን ተጠቅመው እንደሆነ ለቢቢሲ ተናግረዋል። ነዋሪዎች እና የቀበሌው ዋና አስተዳዳሪ አቶ አትንኩት ጸጋ እንዳሉት በዚህ ጥቃት ቢያንስ ዘጠኝ ሰዎች ተገድለዋል። አንዲት የቀበሌው ነዋሪ በበኩላቸው ከጥቃቱ በኋላ ሮብ ላይ ወደ አካባቢው የተመለሱ ወጣቶች ተጨማሪ የአራት ሰዎች አስክሬን እንዳገኙ አስረድተዋል። እንደ ቀበሌው ዋና አስተዳዳሪ አቶ አትንኩት ገለጻ ከተገደሉት ሰዎች ውስጥ አምስቱ በቀበሌው የተከፈተውንና ጥቃት ለመከላከል ከፋኖ ታጣቂዎች ጋር ሲታገሉ የነበሩ መሳሪያ የታጠቁ ነዋሪዎች ናቸው ብለዋል። ከቀሪዎቹ ንጹሐን ሟቾች ቢያንስ የ18 ዓመት ሴትና ከ15 እስከ 18 የሚሆነው ዲያቆን እንደሚገኙበት ገልጸዋል። ቢቢሲ ያነጋገራቸው ነዋሪዎችም አንዲት ሴትና አንድ ዲያቆን መገደላቸውን ተናግረዋል። በጥቃቱ የተገደሉ ሰዎች ብዛት በአጠቃላይ 16 እንደሆነ የሚናገሩት የዝባለም ደረጀ የተባሉ አንዲት የቀበሌው ነዋሪ ከሟቾቹ መካከል ወንድማቸው፣ የወንድማቸው ልጅና የአጎታቸው ልጅ እንደሚገኙበት ጠቅሰዋል። የአጎቴ ልጅ የተፈጸመውን ጥቃት ለመከላከል ሲወጋ ነበር። እነዚያን ማለትም ወንድምና የወንድም ልጅ ግን ዝም ብለው በአፈና ነው የገደሏቸው ሲሉ ሁለት ዘመዶቻቸው ቤታቸው ውስጥ እንዳሉ መገደላቸውን አስረድተዋል። ነዋሪዎቹ እንደሚናገሩት ቢያንስ ከአራት እስከ ስድስት የሚሆኑ ሰዎች በጥቃቱ ቆስለዋል። ከቆሰሉት ነዋሪዎች መካከል የ12 እና የ16 ዓመት ሴት ልጆቻቸው እንደሚገኙበት ቄስ መላክ ተናግረዋል። የ12 ዓመቷ የተመታችው ጀርባዋን ነው። እርሳሱ እስካሁን አልወጣ ተብሎ ሆስፒታል ቀዶ ጥገና ገብታለች። ያችኛይቱ ከመዳፏ ዝቅ ብሎ ነው የተመታችው፣ አጥንቱንም አድቆታል ሲሉ በልጆቻቸው ላይ የተፈጸመውን ጥቃት ይገልጻሉ። ጎረቤታቸው የሆኑ ሌላ የአካባቢው ነዋሪ ቄስ ባለቤት ከነ ልጆቻቸው በታጣቂዎች መወሰዳቸውንም አስረድተዋል። ቢቢሲ ያነጋገራቸው አምስት ነዋሪዎች ስድስት ሰዎች ታግተው መወሰዳቸውን የገለጹ ሲሆን ከእነዚህ ውስጥ ልጆቻቸውን የያዙ ሁለት እናቶች እንደሚገኙበት በሐዘን ተሞልተው ገልጸዋል። የቀበሌው ዋና አስተዳዳሪ የሆኑት አቶ አትንኩት ከታገቱት አንዷ የ3 ወይም የ2 ዓመት ከምናምን ልጅ ያዘለች ናት። ሌላኛዋ ከነ ልጇ የታገተች የ4-5 ዓመት የሚሆን ልጅ የያዘች ነች ብለዋል። ታጣቂዎቹ ጥቃቱን ከከፈቱ በኋላ በቀበሌው ሁለት ጎጦች የሚገኙ ቤቶችን በእሳት ማቃጠላቸውንና ከብትን ጨምሮ የቀበሌው ነዋሪዎች ንብረቶችን መዝረፋቸውን ቢቢሲ ያነጋገራቸው አምስት ነዋሪዎች ገልጸዋል። የቀበሌው ዋና አስተዳዳሪ አቶ አትንኩት የቆጠርናቸው የተቃጠሉ ቤቶችን ብዛት ስናየው 105 ነው ብለዋል። የቁም እንስሳት እና ፍየሎችን ጨምሮ 2500 እንስሳትም በፋኖ ኃይሎች መዘረፋቸውን ገልጸዋል። እንደ ቀበሌው አስተዳዳሪ ገለጻ ጥቃቱ የቆመው የሀገር መከላከያ ሰራዊትና የአማራ ክልል አድማ ብተና አባላት ወደ አካባቢው መንቀሳቀሳቸው ከተሰማ በኋላ ነው ብለዋል። ሶስት የአካባቢው ነዋሪዎች በአካባቢው ለተፈጸመው ጥቃት ተጠያቂ ያደረጉት በጎዶ ሞላሊት ቀበሌ አጎራባች አካባቢዎች ይገኛሉ ያሏቸውን የፋኖ ታጣቂዎችን ነው። ሁለት ነዋሪዎች በበኩላቸው አድማ በታኝ ኃይሉ ከመጣ በኋላ እነዚህ ኃይሎች በአካባቢው ያለመገኘታቸውን ገልጸዋል። ጥቃቱ የተፈጸመው በፋኖ ታጣቂዎች እንደሆነ የሚናገሩት የቀበሌው ዋና አስተዳዳሪ አቶ አትንኩት ይህንን ጉዳይ በተመለከተ ሲናገሩ የአድማ ብተናና የመከላከያ ሰራዊት አባላት ወደ አካባቢው የደረሱት ጥቃቱ እየተፈጸመ ሳይሆን ጥቃቱ ከተፈጸመ በኋላ ለጭልጋ ወረዳና ለማዕከላዊ ጎንደር ዞን አስተዳደር ከተገለጸ በኋላ እንደሆነ ያስረዳሉ። ጥቃት የደረሰበትን ጎዶ ሞላሊት ቀበሌ የሚያዋስኑት ወንበሰልክ፣ ሻርዳ፣ እንድግባና ሚኒባስክ ቀበሌዎችን የሚቆጣጠሩት የፋኖ ታጣቂዎች መሆናቸውን በመግለጽ እኚህ ታጣቂዎች ጥቃቱን ፈጽመዋል ሲሉ ተናግረዋል። የጭልጋ ወረዳ አስተዳደር ምክር ቤት በትናንት በስቲያ መግለጫው በቀበሌው ለተፈጸመው ጥቃት ተጠያቂ ያደረገው በፋኖ ጭንብል የተደራጀ ጽንፈኛና ዘራፊ ቡድን ሲል የጠራውን አካል ነው። በቀበሌው ንጹሐን አርሶ አደሮች፣ አቅመ ደካማ አረጋውያንና ሕፃናት ላይ ጭካኔ የተሞላበት ግድያ፣ የሀብትና ንብረት ዘረፋ መፈጸሙንም አስታውቋል። የወረዳው መግለጫ እስካሁን ባለን መረጃ መሰረት 8 ንጹሐን አርሶ አደሮች የሞቱ፣ 5 የቆሰሉ እንዲሁም 6 ታፍነው የሄዱ ንጹሐን አርሶ አደሮች ግፍና በደል እንደደረሰባቸው ልናሳውቅ እንወዳለን ብሏል። የወረዳው አስተዳደር ይህ ጽንፈኛ ቡድን ከዚህ በፊት ተፈጥሮ የነበረው የብሔር ግጭት እንዲነሳ በቀጣናው በንጹሐን ላይ መጠነ ሰፊ ግፍ ሲፈጽም ቆይቷል ሲልም ወንጅሏል። በማዕከላዊ ጎንደርና በምዕራብ ጎንደር ዞኖች በሚገኙ አጎራባች ቀበሌዎች የሚኖሩ የአማራና የቅማንት ማህበረሰብን ከአሁን ቀደም ተፈጥሮ የነበረውን የብሔር ግጭት መልሶ እንዲከሰት የሚፈልጉ ጽንፈኛ አካላት ናቸው ሲልም ከሷል። የወረዳው አስተዳደር የሁለቱ ዞን አስተዳደር አካላትና የክልሉ መንግስት ትኩረት ሰጥቶ ሕግ በማስከበር የንጹሐን አርሶ አደሮቻችን ሞት፣ የንብረት ውድመትና መፈናቀል ሊታደጋቸው እንደሚገባ ልናሳስብ እንወዳለንም ብለዋል። ክቡራትና ክቡራን አዲስ ምንጭ ቤተሰቦች፣ በጎዶ ሞላሊት ቀበሌ የተከሰተውን የጸጥታ ችግር አስመልክቶ ከጭልጋ ወረዳ አስተዳደር ምክር ቤት የተሰጠው መግለጫ ደርሶናል። ቀጥሎ እናቀርበዋለን። በማዕከላዊ ጎንደር ዞን የጭልጋ ወረዳና በምዕራብ ጎንደር ዞን የአዳኝ አገር ጫቅ ወረዳ፣ መተማ ወረዳ አብዛኞቹ ቀበሌዎች የአማራና የቅማንት ማህበረሰብ በአንድ ላይ ተዛምዶና ተዋልዶ የሚኖሩባቸው ወንድማማች ህዝቦች ናቸው ይላል መግለጫው። ነገር ግን በህዝብ ስም እየማለና እየተገዘተ ግን ደግሞ ታገልለታለሁ የሚለውን ህዝብ እያሰቃየ በህዝባችን ላይም ሰብአዊ፣ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ጉዳት እያደረሰ የሚገኘው በፋኖ ጭንብል የተደራጀው ጽንፈኛና ዘራፊ ቡድን ምንም አይነት የፖለቲካ ውግንና የሌላቸውን በወረዳችን ጎዶ ሞላሊት ቀበሌ የሚገኙ ንጹሐን አርሶ አደሮችን ገድሏል፣ አግቷል፣ በህዝብ ሀብትና ንብረት ላይ ውድመት አድርሷል። ይህ ጽንፈኛ ቡድን ከዚህ በፊት ተፈጥሮ የነበረው የብሔር ግጭት እንዲነሳ በቀጠናው በንጹሐን ላይ መጠነ ሰፊ ግፍ ሲፈጽም ቆይቷል። ለአብነት ባሳለፍነው ግንቦት ወር ብቻ በወረዳችን ኳቤር ሎሜ ቀበሌ ተመሳሳይ ጥቃት አድርሷል ይላል መግለጫው። በዛሬው ዕለት ማለትም ሰኔ 8 ቀን 2017 በጎዶ ሞላሊት ቀበሌ የአማራን ሕዝብ የማይወክሉ የጽንፈኛ አካል ከጠዋቱ 12 ሰዓት ጀምሮ በንጹሐን አርሶ አደሮች፣ አቅመ ደካማ አረጋውያንና ሕፃናት ላይ ጭካኔ የተሞላበት ግድያ፣ የሀብት ንብረት ዘረፋ ተካሂዷል። እስካሁን ባለን መረጃ መሰረት 8 ንጹሐን አርሶ አደሮች የሞቱ፣ 5 የቆሰሉ እንዲሁም 6 ታፍነው የሄዱ ንጹሐን አርሶ አደሮች ግፍና በደል እየደረሰባቸው እንዲሁም በሶስቱ ጎጦች በርካታ የመኖሪያ ቤቶች እየተቃጠሉና በርካታ የቁም ከብቶች በሬና ፍየል በጽንፈኛ ቡድኑ ተዘርፎ የተወሰደ እንደሆነና በአካባቢው ከፍተኛ የሆነ ጉዳት መድረሱን ልናሳውቅ እንወዳለን። ስለሆነም የሀገር መከላከያ ሰራዊት ወደ ቀበሌው ገብቶ የመረጋጋት ስራ በመስራቱ ጠላት ከዚህ በላይ ለመፈጸም ያሰበውን ዘግናኝ ድርጊት ባለበት ለማስቆም ተችሏል። የተከበራቸው የአማራና የቅማንት ህዝቦች፣ ጽንፈኛ ኃይሎች የሚፈጽሙት ጥፋት በየትኛውም መልኩ ህዝቡን የማይወክሉ መሆኑን በመረዳት ለዘመናት አብረን እንደኖርነው ጠላት በጠመደው ወጥመድ ሳንጠለፍ አብሮነታችንን አጠናክረን እንድንቀጥል በአክብሮት እንጠይቃለን። የአማራና የቅማንትን ህዝብ አንድነትና አብሮነት የሚሸረሽርና አደጋ ላይ የሚጥል መረጃ የሚሰጡ ግለሰቦችና ጽንፈኛ ሚዲያዎች መኖራቸውን ታዝበናል ይላል የምክር ቤቱ መግለጫ። ስለሆነም የአማራና የቅማንትን ህዝብ አንድነትና አብሮነት በማጠናከር ጦርነትና ግጭት ለማንም የማይበጅ አጥፊ ተግባር መሆኑን ተረድታችሁ ለዘመናት ያካበትነውን የባህል እሴቶቻችንን በማስቀጠል ከመንግስትና ከጸጥታ አካላት ጋር ሆነን አካባቢያችንን በንቃት መጠበቅ ቀዳሚ ስራ መሆኑን በመረዳት እንዲሁም አጥፊዎች ለሕግ ቀርበው ተገቢ ፍትህ እንዲያገኙ ለማድረግ የበኩላችሁን አስተዋጽኦ እንድታበረክቱ እንጠይቃለን። በማዕከላዊ ጎንደር ዞንና የምዕራብ ጎንደር ዞኖች በጭልጋና አዳኝ ሀገር ጫቆ ወረዳ አጎራባች ቀበሌዎች የሚኖሩ አማራና ቅማንት ማህበረሰብን ከአሁን ቀደም ተፈጥሮ የነበረው የብሔር ግጭት ተመልሶ እንዲከሰት የሚፈልጉ ጽንፈኛ አካላትን የሁለቱ ዞን አስተዳደር አካላትና የክልሉ መንግስት ትኩረት ሰጥቶ ሕግ በማስከበር የንጹሐን አርሶ አደሮቻችንን ሞት፣ ንብረት ውድመትና መፈናቀል ሊታደጋቸው እንደሚገባ ልናሳስብ እንወዳለን። የሟች ወገኖቻችንን ነፍስ ፈጣሪ በአጸደ ገነት ያሳርፍልን፣ ለወዳጅ ዘመድ መጽናናትን ይስጥልን ይላል የጭልጋ ወረዳ አስተዳደር ምክር ቤት መግለጫ።